የአርባ ምንጭ ከተማ በተለያዩ ተፈጥሯዊና ሰው ሰራሽ የቱሪስት መስህቦች የታደለች በመሆኗ በርካታ ባለሀብቶች ለኢንቨስትመንት ምርጫቸው በማድረግ ደረጃቸውን የጠበቁ ሎጆችንና ሆቴሎችን በመገንባት ላይ ናቸው። ሰሞኑን በከተማው ደረጃውን የጠበቀ ባለ አምስት ኮከብ ሪዞርት ተመርቆ ስራ መጀመሩም ታውቋል። ሪዞርቱን በጋራ መርቀው የከፈቱት የጋሞ ዞን ምክትል አስተዳዳሪ አቶ ብርሃኑ ዘውዴና የደቡብ ክልል ባህልና ቱሪዝም ቢሮ ምክትል ኃላፊ ወይዘሮ ፍሬ ህይወት ዱባለ ናቸው። በቱሪስት መዳረሻነት የምትታወቀውን የአርባ ምንጭ ከተማን እድገት ለማፋጠን ደረጃቸውን የጠበቁ አገልግሎት ሰጪ ተቋማት መኖር ጠቀሜታው የጎላ እንደሆነ የክልሉ ባህልና ቱሪዝም ቢሮ ምክትል ኃላፊዋ ተናግረዋል። ዞኑን መርጠው ለኢንቨስትመንት ለሚመጡ ባለሀብቶች መንግስት ሁኔታዎችን እንደሚያመቻችና በከተማው በተፈጠረው የሆቴል ኢንቨስትመንት ለበርካታ ወጣቶች የስራ ዕድል መፍጠሩን የገለጹት የጋሞ ዞን ምክትል አስተዳዳሪ አቶ ብርሃኑ ዘውዴ ናቸው። የጂንካ አርባ ምንጭ ሪዞርት ባለቤት አቶ ጥላሁን ወሰኔ በበኩላቸው የአካባቢውን አየር ሁኔታና ባህላዊ እሴቶችን ባገናዘበ መልኩ ሪዞርቱ መገንባቱን ገልጸው ሪዞርቱም 60 አልጋዎችን፣ የሲኒማ ማዕከላትንና መሰብሰቢያ አዳራሾችን መያዙን ተናግረዋል። በ200 ሚሊዮን ብር ወጪ የተገነባው ሪዞርት በአርባ ምንጭ ሁለቱ ከተሞች ማለትም በሼቻና ሲቀላ መሃል ከፍታማ ስፍራ በመገንባቱ አባያ ሐይቅንና የተፈጥሮ ደንን በቀላሉ ለማየት በሚያስችል መልኩ መገንባቱን የሪዞርቱ ባለቤት ገልጸዋል። ሪዞርቱም ለ230 ሰዎች የስራ ዕድል መፍጠሩንም ጠቁመዋል።